ችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምንከረማችሁ የተከበራችሁ ተመልካቾቻችን፣ ዛሬ የምንገኘው ራያ ሀገር ውስጥ ነው የምንገኘው። እንግዲህ ከዚህ ባህር ከሆነው ራያ ደግሞ አለማጣ ውስጥ ነው የምንገኘው። አለማጣ ውስጥ ሐጂ ሰዒድ መድረሳን ለመዘየር ነው የመጣ ነው። እዚህ ቦታ ላይ እንግዲህ በጣም ብዙ ደረሶች እንዳሉ ሰምተናል። እንዲሁም የአካባቢው ነዋሪዎች እንዳሉ ሰምተናል። እሳቸውን ልንዘይር ነው የመጣ ነው። እንግዲህ እዚህ ቦታ ላይ በምንመጣበት ጊዜ እንድንዘይር እንግዲህ ምክንያት የሆኑን ወንድሞችን ሳናመሰግን አናልፍ። Ethiopian Scholars Support Charity ን እጅግ አድርገን ነው የምናመሰግነው። እዚህ ቦታ ላይ እንግዲህ ለመሻይኮቹ የተለያዩ ስጦታዎችን ልከዋል፣ እንድንዘይራቸው ምክንያት ሆነዋል ማለት ነው። እንግዲህ በጣም ብዙ ደረሶች አሉ። ክቡራትና ክቡራን ተመልካቾቻችን ስንቶቻችን ቁርአን ቀርተናል? ስንቶቻችን ቁርአንን ቀርተን ኪታብ ቀርተናል? ሁላችንም በየቤታችን የምንታዘበው ነገር ነው የሚሆነው ማለት ነው። ስለዚህ ሁላችሁም ቁርአን ያልቀራችሁ ቁርአን እንድትቀሩ፣ ቁርአን የቀራችሁ ኪታብ እንድትቀሩ፣ ሐዲስ ተፍሲር እንድትቀሩ እንጋብዛለን ማለት ነው። ከመሻይኮቹ ጋር እዚህ ቆይታ እናደርጋለን። እዚህ ሐሪማ ውስጥ ለፍተል ቁርአን ይቀራል። የአካባቢው ነዋሪዎችም ይቀራሉ። እንደዚሁ ደግሞ የሙሳፊሮችም ቀሪአ እያሉ የሚቀሩ ደረሶችም እንዳሉ ሰምተናል። ሴቱም ወንዱም ትልልቅ አዛውንቶችም ጭምር ቁርአን የሚቀሩበት መድረሳ እንደሆነ ሰምተናል። ግን መድረሳው እንግዲህ ምን ይመስላል የሚለውን ነገር ከሼኹ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
ስሜ ሰዒድ ሐጂ መሐመድ ቢላል እባላለሁ። እዚህ ዋጃ ጀማዓ ቀበሌ ነው ትውልዴ። ቁርአን ያው በዚህ በራያ አካባቢ በሚገኘው ቁርአን ነው የቀራሁት። ሌላ ቦታ አልሄድኩም። እዚህ በራያ አካባቢ ቀራሁ። ከዛ ኪታብ ሰፈር ሄድነ። ለሊስ የሚባል ሐሪማ፣ ሁሌ የሚባል ሐሪማና ብሬይሊ ሼክ ጀማል ቀምቀም ከሳቸው ነው ብዙ ነገር የቀራሁትና የተማርኩት። ያው እስከ ሚንሃጅ ድረስ፣ ሚንሃጅ በዒድ ቤት ድረስ እስከ ግማሽ ድረስ ቀርቻለሁ። ከዛም ወደ ባላገር መጣሁ። ከዛ ደግሞ ወደዚህኛው ስራ ደግሞ አሁን ከቅርብ ጊዜ ወዲህ ጀመርኩ።
ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም
ወፍጮ ምናምን ነበር ትሰራ የነበረውና ከዛ ስዑዲም ይመላለስ ነበር። ከዛ ይሄ ወንድሜ አህመድ ያሲን የሚባል ወንድምም ጓደኛም አለኝ። እሱ ቁርአን እንዲጀምር አደረገኝ። 2002 ሰባተኛ ወር 9 ቀን ላይ ቁርአን ጀመርኩኝ።
ከዛ ጀምሮ ያው አሁን እስካለው ድረስ ወደ 11ኛ ዓመት ማለት ሊሆን ነው። ከ600 በላይ ተማሪዎች ያኸተሙ ብቻ አሉን። ያው ፎቶግራፋቸው ጋር ምናቸው ጋር አለ እዚህኛ ጋር ማለት ነው። ከ600 በላይ ናቸው። ያው ሰፈር የሄደም አለ፣ ወደ ስዑዲም አለ፣ ወደ የሀገሩ የተበታተነም አለ ካኸተሙ በኋላ ማለት ነው። አሁንም ኢንሻአላህ ያው ሴቶችም ወንዶችም ደረሳ ሙሳፊሮችም ከ40 በላይ እስከ 50 የሚሆን፣ ረመዳን አንዳንድ ጊዜ ደግሞ እስከ 80 የሚደርስበት አለ ሙሳፊር ብቻ። እንደዚህ እያደረግን ያው ኢንሻአላህ።
መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖ ለዓለም በጥበብ።
መርሐባ፣ ስሜ መምህር ሙስጠፋ ካሳ እባላለሁ። የተማሪ ወላጅ ነኝ። እንዲሁም የመስጊድና የመድረሳ ኮሚቴ ሰብሳቢ ነኝ። በዚህ ምክንያት እዚሁ የመጣሁት ዋናው ቁም ነገር የኡስታዝ ሰይድ ሐጂ ጠንካራ ጎን በቃላት እንኳን መግለጽ ባይቻልም እጅግ በጣም ታታሪና ከፍተኛ አስተዋጽኦ ላደረጉ ለዚህ ከተማ፣ በተለይ ለአላማጣ ከተማ እና ለገጠሩ አካባቢ ለሙሳፊር ተማሪዎች ከፍተኛ አስተዋጽኦ ያደረጉ ሰው ናቸው።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
አህመድ ሰይድ እባላለሁ። እዚህ ሀገር ነው ተወልጄ ያደግኩት። ያው ኡስታዛችን እዚህ ነው ያከተምኩት፣ እዚህ ነው የቀራሁት። ኡስታዛችን በጣም ጠንካራ ሰዎች ናቸው። ያው እንዳያችሁት ነው፣ መድረሳችንም ትንሽ አገዝ ያስፈልገዋል።
ብስሚላህ ራህማን ራሂም። ሰኢድ ሀጂ ብሎ ማለት እንኳን ጉጫጩ ትልቁ ቀርቶ እያከተመ ኪታብ እየቀራ ነው ያለው። ጉጫጩ ሁላ ኪታብ ቀርቶ ቁርአን ቀርቶ ጨርሶ ሶስት ኪታብ አራት ኪታብ ያልቀራ ልጅ የለም። ስንት ሀገር ስደት ደርስ ስንት ሀገር ተንከራተ በችግር ነው ሲቀራ የነበረው። አሁን ግን በሀገራችን ላይ አልሐምዱሊላህ ረቢል
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣
የቤተሰብ ልጅ እያመጣ
ዘመኑን ያዋጀ
ካንተ ማስቀረት ፈልጋለሁ ይላል። እኔ ባላገር ነበር የጀመርኩትና እንዴት ላድርገው? የቤተሰብ የእህት ልጅ የወንድም ልጅ ይመጡና ከዛ ሙሳፊር በመሆን በእንደዚህ አይነት ያው ተለመደ ማለት ነው። አገሩ ላይ ድሮ ሙሳፊር አይቆምበትም ነበር፣ እንትን ነበር የሚቆምበት። አሁን ሙስሊም ደረሳ ሲቆምላቸው አገሩም ደስተኛ ናቸው።
ለደረሳ በጣም ይተባበራሉ። በጣም ብዙ ነገር ያደርጋሉ። እና በጣም ደግሞ እዚህ የማመሰግነው እዚህ ባለቤቷ ሴትዮ ሐሊማ ሙሐመድ በጣም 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 አላህ ዘንድ ቢአድዓፊን ኢላ አድዓፊን ከቲራ የሆነ ሐሰናት አላህ እንዲሰጣት እመኛለሁኝ። በጣም ብዙ ነገር ያደረገችልን እና አሕመድ ያሲን ሹምዬ የሚባለው በጣም ጓደኛዬና ወንድሜ እሱ ነው ያደረሰኝ። ለዲኗ ያላት ፍቅርና ለሃይማኖቷ ለቁርአን ያላት ክብር ነው ከዚህ ያደረሳት። እኛም እንደዚህ ጀመርነው፣ የእሷም ልጆች ነበረ ጀመርነው። ከዛ አገሩ መምጣት የያዘ እንደ ቀላል ተጀመረ። በስድስት ልጆች ነው የተጀመረው። ከዛ አገሩም የታወቀና የመጣ ሁሉም ወደ ህብረተሰቡ ወደዚህ ሆነ የሚልከው። ከዛ ሁሉም እያከተመ አልሐምዱሊላህ ለውጥ ሲያይ ነው ሰው ወደዚህ የመጣ። አልሐምዱሊላህ እስካሁን አለን ማለት ነው።
አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂበ የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂበ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ።
እዛ መድረሳ 2 ሰዓት ነው መግቢያ፣ 4 ሰዓት ተኩል ነው መውጫ። እዚህ የከተማ መድረሳ አለና እንደገና ደግሞ 2 ሰዓት 8 ሰዓት መግቢያ ተብሎ ለአስር ሩብ ጉዳይ ይወጣሉ ኡስታዞችም ደረሶችም። ሁሉም ሲበታተን ከ10 ሰዓት በኋላ ያለችን ሰዓት ስለማይጠቀሙ የኛ አሁን እዚህ ማለት ነው 8 ሰዓት ጀምሮ እስከ መግሪብ ድረስ አሱርም እዚህ ነው የሚሰግዱት። እኛ ጋር ሴቶችም እዚህ ይሰግዳሉ፣ ወንዶችም ከፊት ይሰግዳሉ። ሰዓቱ ሰፊ ስለሆነ ይመስለኛል። እና ደግሞ ወስዋስ ከሌለው ሰውየው ወደ አንድ ከተማ፣ ወደ አንድ ጓደኛ፣ ወደ አንድ የሚል ከሆነ፣ የሚሳነፍ ከሆነ ይሄ ስራ ቀጣይነት አይኖረውም። ግዴታ ጠዋት ማታ እዚሁ ለስራው እንትን ማድረግ አለበት። ትንሽ ለቀቅ የሚያደርገው ከሆነ፣ ሰነፍ ብሎ ወደ ከተማ የሚሄድ ከሆነ ያ ነገር ሊሳካ አይችልም። ምክንያቱም ይሄ ቂርአት አብረው ጧት ማታ አንተን ካላዩ አይቀሩ፣ ዘወር ካልነ ዘወር ነው አይቀሩ። ለዛ ምክንያት ቁጭ ብለን ሀያ ሀያ ጧት ማታ ለዛው ነገር ስራይ ብለን ቁመን እንትን ስላልን አሁን አንድ ልጅ ይመጣል። አንድ ሴት ልጅ ወይ አንድ ወንድ ልጅ ትመጣና እዚህ ጋር ቁርአን ስትቀራ ማለት ነው ግዴታ የበላዮቿ ሁሉም ሊሞክሯት ግድ ነው። እምቢ ማለትም ግድ ነው፣ ያስቀጣል። የበላዮቹ ያቀሯታል። 20 ሰውም ሆነ 30 ሰው 40 ሰው ያቀራታል። ወደ ታች ያለች ያለፈችውን ደግሞ እንደዛው ታቀራለች። በዛ መሃል ምን ይፈጠራል? ማወቅ ነገር ይፈጠራል። ግምገማ አለን፣ ይቆማል። ከህዝብ መካከል ግምገማ አለን። ያነ ልጅ ምን ያህል ሰው አቅርቶታል፣ ምን ያህል ሰው ሞክሮታል፣ የበታቾቹን አቅርቷል፣ የበላዮቹን አቅርቷል። እጅ በማውጣት ሲገመገም ጥፋት ሳይቀራራ ተገኘ ቅጣት ይደረግለታል። በዛ ምክንያት ያችን ቅጣት ፍራቻ ይቀራራል ግዴታ። በዛ ምክንያት ለውጥ ያለ ይመስለኛል።
ዘመኑን ያዋጅ ዘመኑን የነጋ አጂበ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
7 ወር በጥራት ያከትማሉ። 7 ወር ይከተማል። ጎበዝ ከሆነ ልጅየው ወደ ቤተሰብ ሙሳፊርም ሆነ ወደ ቤተሰብ ሄዶ የማይከርም ከሆነ ቀጥ ብሎ እዚህ ከከረመ ጧት ማታም ስለሚሐፍዝ በ7 ወር በደንብ ነው ይከተማል። እስከ አመትም ወደ ቤተሰብ ይሄዳሉ። ጥቅምትና ምናምን እሸት ሲሆን ወደዛ ትንሽ ይሳነፋሉ። በዛ ምክንያት እስከ አመት፣ ከአመት በኋላ የሚዘገይም ይኖራል። ምክንያቱም እንደ አቀራረቡ እንዳመጣጡ ነው። ስትር ብሎ እኛ ጋር ቁጭ ካለ በ6 በ7 ወር በትክክል ይከተማል። ካከተሙ በኋላ ምንም አይያዙንም፣ ሸለክ እያሉ እየሄዱ ግን ደግሞ ያልቀራ ሰው ጥራቱ ያን ያክል ነው። የአንድ የክትሚያ ብዙ አይደለም።
ዘመኑን ያዋጅ ዘመኑን የነጋ አጂበ እልፍ ሰው የሰራ እልፍ ሰው ያበጀ።
እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም።
አንደኛ ይሄ የውሃ ችግር አለ። ያው የሚከፍልልና አህመድ ያሲን ነው። ከሌለ ቤቱ ይሄን ሁላ ሙሳፊር ውዱ አምስት ጊዜ ውዱ ያደርጋሉ። ያንን ሁላ ከሱ ቤት ነው የሚጠጡትም የሚሉትም። ይሄ ሁላ ሙሳፊር ከሱ ቤት ነው። ይሄ ሁላ አመት ማለት ነው። ከቤት እያመጡ ከሱ ያው የመድረሳው ኃላፊ እሱ ነው ማለት እችላለሁኝ። እኛ ዝም ብለን ያው ቁመናል እንጂ እሱ ነው በጣም ተባብሮ ያለገልና አህመድ ያሲን ነው። ከሱ ቤት ውሃ ያመጣሉ፣ ከዚህ ከሐሊማም ያመጣሉ። ውዱ የሚያደርጉት የኔ ቤት ፈቀቅ ራቅ ያለች ስለሆነች ማለት ነው ስለምትርቃቸው እዚህ ነው በቅርቡ ሀሱ ቤት ነው የሚጠቀሙት። እሱን ያው ሳላመሰግን አላልፈውም። እሱ አንድ የውሃ ችግር አለ። ቦታም የሽንት ቤቷ ይቺ ሁለት ብቻ ናት፣ ትንሽ ሞልታለች፣ ታስቸግራለች። ሙሳፊሮች እዚህ ይወጣሉ፣ ጫካ ነው ወደዚህ እዛ ነው እስቲንጃም ውዱም አድርገው የሚገቡት።
ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
እንደ ደረጃውን የጠበቀ አይነት ትምህርት ቤት አይደለም። ያው እንዳያችሁት ትንሽ ብዙ ነገሮች ይጎሉታል። ያን ነገር ኡስታዛችን ቢሟላላቸው ብዙ ነገር ማድረግ የሚችሉ ኡስታዝ ናቸውና ለእነሱም አገዝ ቢደረግ ብዬ በእኔ በኩል እናገራለሁ።
ዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
ኡስታዝ ሰይድ ሐጂ ችግሮች እንደምታዩት መማሪያ ክፍሉ ከዘመናዊነት እጅግ በጣም የራቀና በአካባቢ ደግሞ ሽንት ቤት የሚባል ነገር የሌለው፣ ሽንት ቤቱ እንደምታዩት በጣም የወረደ ሽንት ቤት ነው። እንዲያውም ሽንት ቤቱ ሞልቷል። መምጠጫም ፍራንክ የለም። Even ለውሃ ውሃ በብዛት ወጪ ያደርጋሉ። እንደምታዩት በርካታ ተማሪ ነው። በአሁኑ shift የተገኘው ተማሪ የማታ shift ነው። የጠዋት shift ተምሮ ሄዷል። በርካታ ተማሪዎች ናቸው ያሉት። በብዛት ውሃ ይጠቀማሉ። ለውሃ መክፈያ ገንዘብ የለም። አንዳንድ አህለል ኸይሮች በተቻላቸው መጠን ይተባበሩ ይሆናል። ነገር ግን ምን ያክል ዘለቄታ ይኖረዋል እሱ አስቸጋሪና አጠያያቂ ጉዳይ ነው እና ለወደፊቱ ኡስታዝን በሚመለከተው አካላት አንዳንድ ትብብሮች ቢደረግ እጅግ በጣም ጥሩ ነው።
ትናንት አሻራን ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ።
ሰላሙ አለይኩም ወረህመቱላህ። መሐመድ ሷሊህ ይባላለሁ። ኡስታዝ ሸህ ሰይድ ضروري አስፈላጊ የሆነ ከዚህ በስተቅልባ በኩል ያለው የሚታየው ግድግዳው ልጆቹ በሚቀሩበት ብዙ ደረሳ ነው ያለው። የፍየል ማደሪያ እየተከራዩ የፍየልና የበግ ማደሪያ ነው ያለው። ሽታውና እንትኑ በጣም አህለል ኸይር ናት። አሁን ይህን ሰርታ እየቀሩበት ያለው ለጊዜያዊ ማለት ነው። አሁን እንደማየው ይህ ሁሉ የደረሳ ዋናው የእስልምና መፈልፈያ እየተፈለፈለ፣ ስለዚህ በገጠሩ በከተማው ጫፍ ላይ በዳርም ቢሆን አህለል ኸይር ተገኝቶ ቢገዛላቸው ቦታ ያን ዳስ ተሰርቶ እኛ ያለነው ተባብረን ዳስ እንሰራላቸው፣ እዛ ሆኖ ቀሪያውን ወደዚህ አድርጎ እንደዚህ ትብብር ቢደረግላቸው በጣም የተሻለ ነው። ዋናው አስፈላጊ ጉዳይ ስለሆነ ነው ይህን ለመናገር የፈለኩት ማለት ነው።
እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ።
ስለዚህ ሰውዬው የቦታ ማጣት ነው። እንደገና በክራይ ቤት ነው የሚኖሩት። ራሱ ይሄ ሁሉ ውጫጭ ከሳቸው ከተከራዩበት ሂዶ ነው ውሃ የሚቀዳ ውሃ የሚጠጣው። ሰውየውም አጅር ፈላጊ ሆኖ ሰጥቷቸው ነው እንጂ ሁሉም ነገር የተሟላ ነገር የለም። የምታዩት መቀመጫ እንኳ ራሱ የተሟላ ነገር የለውም ትምህርት ቤቱ።
እና ደህና ትምህርት ቤት ቢሰጣቸው ከከተማው አሉ ከሚባሉት ቁርአን ከሚያቀሩት እሳቸው ናቸው የተሻሉ ነው የሚያቀሩት ሐርፉን ማለት።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
ያው አቅሙ የምታዩት ነው። ከልጆች የምናገኘውን ወደ አፍናት እንትን የላትም። ተርፎን ቤት ሰርተን ግቢ ሰፊ ትልቅ ነገር ሆኖ እንደ መርከዝ ሆኖ የውሃ ውዱ ማድረጊያ ሽንት ቤቱ የተሟላ ሆኖ ማደሪያቸው የደረሶቹም የተመቻቸ ሆኖ ሁሉም ቢመቻች ደስ ያው ትልቅ ኒዕማ ነው፣ የምንፈልገው ጉዳይ ነው ማለት ነው። ምን ያህል መጠኑን አላውቀውም እንጂ ያው በከተማ ስር ይገኝ ይሆናል ብዬ ገምታለሁ። ያው ቧንቧ ደግሞ ክፍያው ምናምን ነው እንጂ የሚያስቸግረው ቧንቧ ቢገባም የሚከፍለው ከቻለ ካለ ጥሩ ነው። እዚሁ ከመድረሳው እዚሁ ራሱን የቻለ ከመሬት የሚወጣ ነው። እዚህ ቧንቧው እዚህ ነው፣ ያው እዚህ ግቢ ነው። ምንም ያህል አይደለም። ያው በአንድ ሁለት መስመር ይዘረጋል። ከዛ እዚህ ውዱ ማድረጊያና ሽንት ቤት እንትን ቢል ያው ባለቤቷን አስፈቅዶ ኢንሻአላህ ሽንት ቤትን ቢማስና በዛ ቢል የሴቶች የወንዶች ቢባል ጥሩ ነው። ያው በእሷ ፍቃድ ኢንሻአላህ አስፈቅደን ሐሊማ ሽንት ቤት ተምሶ የሴቶች አንድ አራት አምስት የወንዶች አንድ አራት አምስት ይሆኑና እዚሁ ውዱም እዚሁም እንትን ቢጠቀሙ ኸይር ነው። ይኸው ይሄ ክፍል አለ። ዝናብ ሲሆን ዝናብ ከሌለ እዚህ ውጭ ላይ ነው የሚያድሩት። ስለሚሞቅ ቦታው እዚህ ዝም ብሎ ዳር ላይ ያድራል። እንግዲህ ያው ቀርቶ ማቅራት የሚለው ኸይሩኩም መን ተዓለመ አልቁርአነ ወዓለመህ የሚለው ነው። እንግዲህ ቁርአንን ተምሮ ያስተማረ ሰው ከሁሉም በላጭ ነው። አዝረዝሮ ቁርአን የአላህ ከሊማ ነው፣ ትልቅ ነው፣ ከላሙላህ ነው፣ ትልቅ ነው። ከሁሉም በላይ ቁርአን ያስፈልጋል ለሁሉም ህብረተሰብ፣ ለሙስሊም ህብረተሰብ አስፈላጊ ነው ቁርአንን መማር። ወደ ፊቅህም ወደ ሌላ መማር የምንችለው ወደ ሐዲስ፣ ወደ ናህ፣ ወደ ሰርፍ የምንሄደው መጀመሪያ ይኸው ለፍዙን በነዞር ስንቀራ ነው። ይሄ በደንብ መቀራት አለበት ኢንሻአላህ። ያው ሁሉም ሰው የሚመኘውና ሁሉም ሰው መቅራት የሚፈልገው ነው። የሁሉም ሙራድ ነው ብዬ ነው።
እና ቦታቸው አንድ አልባሌ ቦታ ከሚውሉ እዚህ መጥተው ቁርአናቸው ቢቀሩና ዕልማቸውን ቢይዙ ብዬ እመክራለሁ። ምክንያቱም አንዳንድ ሰዎች በዚህ ሰዓት ያልባሌ ቦታ ነው የሚውሉት። ምክንያቱም ያው generation ኑ አሁን ትንሽ ሰፋ ያለ ኢንተርኔት አለ ምናምን ብዙ ነገሮች አሉና generation ኣቸው ወደዛ ተቀይሯል። ወደ ኢንተርኔት ምናምን ወደ አልባሌ ቦታ ነው እና እየተዋለ ያለው እና ወደ መጥተው ወደ ዒልም ቦታ መጥተው ዒልምን ቢማሩ ቁርአን ቢቀሩ ደግሞ ይህ ቁርአኑ ደግሞ በተጅዊድ ነው የሚቀራው፣ እንዲሁ ዝም ብሎ አይደለም። በጣም ሐርፉን የጠበቀ
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
ሙሳፊሩ ከ40 እስከ 50 ይሆናል። ረመዷን ሲሆንና ሐምሌና ነሐሴ ትምህርት በሚዘጋ ሰዓት እስከ 100ም ሊደርሳል ሙሳፊሩ ብቻ። ግን ራስ በራሱ የማያያዝ ነገር እንደሆነ እንጂ በአንድ ሰው አቅም የሚሄድ አይደለም። ግን ራስ በራሱ አለው፣ አሳፋጅ አለ፣ ሞካሪ አለ፣ አይን የገለጠ በዛ ምክንያት ነው እስ በራሱ በማያያዝ። ባላገሩም እንደዛው ከ100 በላይ ነው የሚሄደው። አሁን ያለው ራሱ ከ80 ከ90 ከ100 ባያንስ ነው ያለው። አሁን እነዚህ የማታ shift ናቸው። የጧት shift ም መጥተው ነበር። የጧት shift በጧት ይመጣሉ፣ በማታ shift ማታ ይመጣሉ። በአንድ ላይ እሁድ ቅዳሜ በአንድ ላይ ሁሉም ሲመጣ ያው ሁሉም ህብረተሰቡም ደስተኛ ነው በዚህ ቅርአት ቦታ ላይ። እኔም ለራሴም ደስተኛ ነኝ። ልጆች ጋር መዋል በጣም ነው የሚያስደሳኝ። እንትን ነው አሁን ለልጅ አንድ ልጅ ቁርአን በቶ በሚቀራ ሰዓት ሱረቱል አለቅ ኢቅራ በሚገባ ሰዓት ቆሎ ይዞ ይመጣል።
ከዛ ሱረቱል አዕላ በሚደርስ ሰዓት ይመጣና ዳቦ ይዞ ይመጣል። ሱረቱ ነባእም እንደዚሁ ዳቦ ይመጣል። ሱረቱል ሙልክ ላይም እንደዚሁ ዳቦ ይመጣል። በሚመጣ ሰዓት ይዘው ሲገቡ ራሱ እንዴት ዳቦ ይዘው ሲገቡ ወደ ቁርአን ቤት አላሁ አክበር ይባልላቸዋል። በጣም ደስ ብሏቸው ነው ሲደርሱ ራሱ ቶሎ አስጋግሬ ብለው ነው በጣም በደስታ ነው የሚያመጡት። ወላጆችን እንደው ሀያ ቶሎ በሉ ብለው ነው ይዘው የሚመጡት። እና ሱረቱ ሙጃዲላህ ላይም እንደዚሁ ያመጣሉ። 15 ጁዝ ላይ ያመጣሉ። መጨረሻ ሲከተም ነው ከዚህ በኋላ የሚጨረሰው። ከሱረቱል ኢስራ መጨረሻ ወከቢርሁ ተክቢራ ብለው ነው የሚጨርሱት። የኽትሚያቸው ቀን ከረሜላ፣ ጉዝጓዥ ነገር ይመጣል ያመጣሉ፣ ዳቦ ይመጣል፣ አንዳንድ ነገሮች ይመጣሉ። የኽትሚያ ቀን ያው በጣም ነው ደስ የሚለው። ለአኽታሚውም በጣም ደስ ይለዋል፣ ላለው ጀማዓም በደስታ ነው። የኽትሚያ ቀን ልዩ ለባብሰው ነው የሚመጡት፣ ደስ ብሏቸው ነው የሚመጡት። አንዳንዶቹ ቤት ይጠሩናል። ቤት ደግሞ ስንሄድ በጣም ደስ ይላል። ልጆቹ ነሽዳ እያደረጉ ነው የሚሄዱት፣ ደስ ይላል። ማንኛውም ወላጅ ምኞት ነው፣ ቁርአንን ሁሉም ይመኘዋል። አሁንም ቁርአን እንቃራ እንቅራ ኢንሻአላህ። በያለንበት እዚህ የቀራን ያኸተምነ ሰዎችም ደግሞ በየሄድንበት ቦታ ሰዎችን ማቅራት ማስተማር ያለብን ሁላችንም የሚመስለኝ።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ
እኔም ጀምሬ ያለሁኝ አሁን አሁን ነው የጀመርኩት። እስከዛሬ አልቀራሁም እና አልሐምዱሊላህ ረብል ዓለሚን። ቢስሚላህ ራህማን ራሂም። አልሐምዱሊላህ ረብል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا فإن مع العسر يسرا فإذا فرغت فانصب وإلى ربك فارغب.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ዛሬ እንግዲህ የምንገኘው አለማጣ ውስጥ ኡስታዝ ሰዒድ ሐጂ መድረሳ ውስጥ ነው የምንገኘው። እዚህ መድረሳ ውስጥ በጣም ለየት የሚያደርገው ነገር ባላገሩም የሰፈሩም፣ እንግዲህ ባላገር ማለት ስድብ አይደለም በነገራችሁ ላይ፣ የአካባቢ ነዋሪ ማለት ነው በደረሳ ቋንቋ። የአካባቢ ነዋሪዎችም በጣም ወደ 100 የሚደርሱ ይቀሩበታል። እንደዚሁ ሙሳፊሮችም 40 እስከ 50 የሚደርስ በአሁኑ ሰዓት ሙሳፊሮችን አግኝተናል። በጣም በሰፊው ነው ቂርአት እየተቀራ ያለው። ምናልባትም እዚህ ከተማ ላይ ትልቅ አርአያ መሆን የሚችሉ ታላቅ ኡስታዝ ናቸው። እኒህ ኡስታዝ ግን በጣም በሚገርም ሁኔታ እዚህ ቦታ ላይ የሚያስቀሩት አንዲት እናታችን ለዚሁ ቁርአን ለማስቀሪያ በጊዜያዊነት በተሰጣቸው ቦታ ላይ ነው እያስቀሩ ያሉት። እንደምታዩት መጠለያ የላቸውም። እንደውም እዚህ አካባቢ ላይ ሽንት ቤት የሚባል ነገር እንደሌለም ሰምተናል። ይሄ ሁሉ ተማሪ እዚህ ቦታ ነው እየቀራ ያለውና ይህንን ነገር የምትከታተሉ እህትና ወንድሞች እንግዲህ የአላህ ሱብሓነሁ ወተዓላ ከላም ቁርአን ነው እየተቀራበት ያለውና ኸይሩ ሰደቃ ደግሞ ለቁርአን የተደረገ ነገር ነው። ስለዚህ ሼኽየው የራሳቸው የሚሉት የሚኖሩበት ምንም አይነት ነገር የላቸውም። በኪራይ ቤት ነው የሚኖሩት። ነገር ግን ህይወታቸውን በሙሉ ለቁርአን ሰጥተዋልና ልናግዛቸው፣ ልናያቸው ይገባል እንላለን። በመጨረሻ እዚህ ቦታ ላይ እንድንገኝ ምክንያት የሆኑንን እንግዲህ በሀገረ አሜሪካ መቀመጫቸውን ያደረጉ Ethiopian Muslim Scholars Supporter Charity ን እጅግ አድርገን ነው የምናመሰግነው። እንዲህ ለመሻይኾቻችን የተለያዩ ስጦታዎችን እንድናበረክት እንዲሁም ቦታው ድረስ መተን እነሱን እንድንዘይር ስፖንሰር ስላደረጉን ምክንያት ስለሆኑ እጅግ አድርገን ነው የምናመሰግነው። በርቱ፣ ተበራቱ ለማለት እንወዳለን ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ ብለውናል። በላጮቻችሁ ብሎ ማለት ቁርአንን ተምሮ ያስተማረ ነው። ቁርአንን እንማር፣ እናስተምር። ማድረግ ካልቻልን የሚያስተምሩ ሰዎችን እናግዝ መልእክታችን ነው። ይህ ዳና መልቲሚዲያ ፕሮዳክሽን አዘጋጅቶት ወደ እናንተ የሚደርስላችሁ ፕሮግራም ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የምስክር ወረቀት ነው። መልእክቱም ለኡስታዝ ሰይድ ሐጂ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወት በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።